ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ በሰዓቱ ጥንቅራችን ከሀገር ቤት እስከ ውጪ አዳዲስ የተሰሙ መረጃዎችን እናጋራችኋለን። ሩሲያ በታሪኳ ትልቁን የስንዴ መኸር ልታጭድ ነው ሲሉ ፕሬዝዳንት ቪላዲሚር ፑቲን አስታውቀዋል። በተያያዘ መረጃም ፊንላንድ ኔቶን ለመቀላቀል ማሰቧ ትልቅ ስህተት ነው ሲሉ ፑቲን አስጠንቅቀዋል። ለወረራ ተዘጋጅቶ የነበረው የህወሓት ኃይል በኤርትራ ጦር ተቀድሟል ተብሏል። የህወሓት ኃይልም በአሁኑ ሰዓት በኤርትራ ላይ ከባድ መሳሪያዎችን በማስወንጨፍ ላይ እንደሚገኝ ከስፍራው እየወጡ ያሉ መረጃዎች እየጠቆሙ ነው። በሌላኛው መረጃችን ኢትዮጵያ ሆይ ብዘነጋሽ ታሪክ ይዘንጋኝ ሲል በታርቆ ክንዴ ያስተላለፈውን ጥብቅ መልእክት እናካፍላችኋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኢትዮጵያ ሆይ ብዘነጋሽ ታሪክ ይዘንጋኝ ሲል በታርቆ ክንዴ በአሚኮ ገጽ ላይ ያሰፈረውን መልእክት እናካፍላችሁ። ኢትዮጵያ ሆይ ብዘነጋሽ ታሪክ ይዘንጋኝ፣ አባቶችሽ ስምሽን እየጠሩ የሞቱልሽን፣ በስምሽ ምለው ደም ያፈሰሱልሽን፣ አጥንት የከሰከሱልሽን፣ ሕይወት የገበሩልሽን፣ ሞተው ሕያው ያደረጉሽን፣ ለአንቺ ክብር ለአንቺ ፍቅር ምቾት የረሱልሽን እንዴት ልዘነጋሽ እችላለሁ? ለእግራቸው ጫማ ሳይኖራቸው ምቾትና ተድላ ሳያታልላቸው ደረታቸውን ለጦር እግራቸውን ለጠጠር የሰጡልሽ፣ ከሕይወታቸው ያስበለጡሽ፣ በስምሽ እየማሉ ጠላትሽን የቀጡልሽ፣ ስምሽን በታሪክ ድርሳን ላይ ከፍ አድርገው ያስቀመጡሽ፣ በዓለም ፊት ተፈሪ ያደረጉሽ እማሆይ ላልዘነጋሽ ቃል እገባልሻለሁ። የጥቁር ዘር ሁሉ እናታችን የሚሉሽ፣ የሰው ልጅ ሁሉ የሚፈልግሽ፣ ፈጣሪ ያከበረሽ፣ ለምስክርነት ያስቀመጠሽ፣ ዳርሽን እሳት አድርጎ የጠበቀሽ፣ ቅዱሳኑ የሚኖሩብሽ፣ ስደተኞቹ የሚጠጉብሽ፣ የተራቡት የሚጎርሱብሽ፣ ተስፋ ላጡት ተስፋ የሆንሽ፣ ድልን በክንድሽ የያዝሽ፣ ከተመረጡት የተመረጥሽ፣ ከተከበሩት የተከበርሽ፣ አሸናፊነትን የተሰጠሽ ቢጫ ወርቋ እናት ብረሳሽ ቀኝ ትርሳኝ፣ የፍቅር እናት፣ የአንድነት ተምሳሌት፣ የአሸናፊነት ምልክት፣ የጨለማውን ዘመን መሻገሪያ መብራት፣ የጥቁር ዘር ሁሉ ኩራት፣ በስምሽ ድል የተሰጠ ሰንደቅሽ ከሁሉም ከፍሎ በሰማይ ላይ የተቀመጠ፣ የክብርሽ ረቂቅነት ያልተገለጠ፣ ሚስጥርሽ ያልተደረሰበት፣ ታሪክሽ እንከን የሌለበት፣ ድርሳናት በደማቅ ቀለም ያስቀመጡት የምድር ስጦታ፣ የጭኩኖች አለኝታ፣ የመከራውን ማዕበል መሻገሪያዋ መርከብ ብዘነጋሽ ታሪክ ይዘንጋኝ። ለዓለም እኩልነትን ያስተማርሽ፣ ማን አለብኝ ያለውን የነጭን ዘር ያስገበርሽ፣ ማነው ከእኔ በላይ ያለውን ከእግርሽ ስር ያንበረከክሽ፣ በምድር የሚችለው የለም የተባለውን ሰራዊት የደመሰስሽ፣ እንዳልነበር ያደረግሽ፣ እንደ ማዕበል የመጣውን ለወሬ ነጋሪ ያላስቀረሽ፣ ዓለምን በጀግንነትሽ ያስደነገጥሽ፣ ልባቸው ያበጡትን ያስተነፈስሽ፣ በልጆችሽ የተከበርሽ እማማ ኢትዮጵያ ሆይ ለክብርሽ እቆምልሻለሁ። ሞገስሽ ለጠላቶችሽ የማይቻላቸው፣ ክንድሽ የሚያደቃቸው፣ ስምሽ የሚያስፈራቸው፣ ነበልባል ሆኖ የሚያቃጥላቸው፣ የእሳት ባህር ሆኖ የሚውጣቸው፣ ኃያል ወጀብ ሆኖ የሚያናውጻቸው፣ መርግ ሆኖ የሚጫናቸው፣ መብረቅ ሆኖ የሚያጠፋቸው የፍቅር እመቤት ስለ አንቺ ሞትን እንንቃለን፣ ስቃይና ቸነፈርን እንረሳለን፣ መከራውን እንታገሳለን። ጠላቶች ቢማከሩም በየወንዙ እየወረዱ አንቺን ለማጥፋት ቢማማሉም የመድከምሽን ዘመን ቢመኙም ልጆችሽ ግን በጽናት ቆመው ይጠብቁሻል። ስምሽን ከፍ ያደርጉልሻል። ሰንደቅሽን አስቀድመው በድል ጎዳና ያራምዱልሻል። የሰውን ዘር በምድርሽ ያስገኘሽ፣ ሁሉም የሚያውቀውን ጥበብ ንቀሽ ቤተ መቅደስ ላይ ከላይ ወደ ታች የቀረጽሽ፣ ጨርሰሽ የጀመርሽ፣ ስትራትን ያመሰጠርሽ፣ በምድርም በሰማይም ያሉትን የመረመርሽ፣ ያለፈውን አሁን ያለውን ወደፊት የሚመጣውን ሁሉ በረቂቅ ጥበብሽ የተረዳሽ፣ ጀግኖች ልጆችሽ ተርበው ተጠምተው ሐረር መቷቸው ውርጩ አሰቃይቷቸው ክብርሽን የጠበቁልሽ፣ ክብርሽን ልጠብቅልሽ፣ ኃያልነትሽን ላስከብርልሽ፣ ከፍ አድርጌም ላስቀምጥልሽ ቃል እገባልሻለሁ። ኢትዮጵያ ሆይ ስለ እናትነትሽ እንጠብቅሻለን። ኢትዮጵያ ሆይ ስለ ንግስናሽ ክብር ከፍ እናደርጋለን። ኢትዮጵያ ሆይ ስለ ግርማሽ አጥር እንሆንልሻለን። ዳዊት በአንድ ወቅት ችግር በገጠመው ጊዜ ለሚወዳት ሀገሩ ለእርስቱና ለእትብቱ ቃል ሲገባላት ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ አለ። ይህችም ቃሉ የማትሻር ነበረች። ቃል የሰጣት በደላው ቀን አልነበረም።
ቃል የሰጣት ተመችቶት አልነበረም፣ በችግር ዘመን እንጂ። ደካሞች በችግር ቀን ቃላቸውን ይበላሉ፣ ሀገራቸውን ይተዋሉ። ለመኖር ሲሉ ከባዕድ ጋር ይተባበራሉ። በሀገራቸው ላይ ከተነሱት ጋር አብረው ይነሳሉ። ወገኖቻቸውን ለማጥፋት ከመጡት ጋር አብረው ይውላሉ። ጠንካሮች ግን በመከራ ቀን ለሀገራቸው ቃል ይሰጣሉ። በመከራም ቀን ለሀገራቸው የሰጡትን ቃል ይኖራሉ። ቃላቸውን ተግብረው ያሳያሉ። ሀገራቸውን ከመከራ አሳልፈው የደስታ ቀን ያመጣሉ። በሀገራቸው ላይ የተነሳውን ጠላት ይቀጣሉ። ዳዊት በችግር ዘመን ለሀገሩ ቃል እንደገባላት ሁሉ ኢትዮጵያውያንም በችግር ዘመን ለሀገራቸው ቃል እየገቡ ቃላቸውን ኖረዋል። ኢትዮጵያ ሆይ ብረሳሽ ቀኝ ትርሳኝ እያሉ እየተነሱ ጠላታቸውን መልሰዋል። በዱር በገደሉ ደምስሰዋል። መውጫ መግቢያ አሳጥተዋል። ሀገራቸውን በክፉ ዘመን አይክዷትም። ይልቅስ በመከራ ዘመን የበለጠ ይታመኑላታል። የማይሻር ቃል ይሰጧታል። ከማንም በላይ ከፍ አድርገው ያስቀምጧታል። እንኳን ንጉሥ ባለበት ንጉሥ ባልነበረበት ዘመንም ለሀገራቸው ቃል ሰጥተው በዱር በገደሉ ተንከራተው ጠላትን መጥተው ነፃነት አምጥተዋል። ኢትዮጵያ አንቺን አንረሳሽም፣ በፍጹም አንተውሽም ብለው ከጠላት ጋር ተናንቀዋል። ሕይወት ገብረው ነፃ የሆነች ሀገር አቆይተዋል። ጠላቶችን ድጋሚ አሳፍረዋል። ሀገር ከምንም በላይ ናት። ሀገር ከጭንቅ ቀን የሚረሷት በደስታ ቀን የሚያስታውሷት አይደለችም። ኢትዮጵያ ቀልብ የምትስብ ሀገር ናትና ያለ ጠላት ውላ አታድርም። ጠላቶች ሁሉ ይነሳሉ፣ በጀግና ልጆቿም እየቀመሱ ይመለሳሉ። ዛሬ ጠላቶች ተነስተውባታል። በዙሪያዋ ገባዋ ሆነው የእርሷን መርከብ እየጠበቁ ነው። ከውጭ ጠላቶች ጋር ከእርሷ ማህፀን የተፈጠሩት ባንዳዎችም ለኢትዮጵያ ቀንደኛ ጠላቶች ናቸው። ከእርሷ አብራክ የወጡ ነገር ግን ስለ እርሷ ያልኖሩ የልጆች ጠላቶቿ መከራዋን አብዝተውባታል። ዘመኗ ሁሉ የጦርነት ይሆን ዘንድ ይወዳሉ። ሰላም እንዳታገኝ ይኳትናሉ። በዜጎች እንባ ደስታቸውን ያገኛሉ። በንጹሐን ስደት ውስጥ ሀብት ይሰበስባሉ። በንጹሐን እንግልት ውስጥ እፎይታ ያገኛሉ። የሰዎች መሞት መንገላታት ለእነሱ እረፍት ነው። ኢትዮጵያውያን በተጠንቀቅ ካልጠበቁት፣ በአንድነት ራሳቸውን ካላስከበሩ ሌላ ስቃይ ለማምጣት የሚጥሩት ብዙዎች ናቸው። ጠላቶች በኢትዮጵያውያን ላይ መከራ ለማብዛት ቢነሱም ኢትዮጵያውያን መከራውን ላለመቀበል በጋራ መነሳት አለባቸው። ለሀገር ሰበብ አይቆጠርም፣ ምክንያት አይደረደርም። የተነሱባትን ጠላቶች ለማጥፋት እምብኝ ብሎ መነሳት እንጂ። ሁሉም ጠላቶች ጦረኞች ላይሆኑ ይችላሉ። ሀገርን በሐሰት መረጃ የሚንጡ፣ ጦር ሰብቀው ወታደር አስከትለው የሚመጡ አሉ። ሐሰተኞች በእውነት ጦረኞችን በጀግነት ማሸነፍ ደግሞ የኢትዮጵያውያን ድርሻ ነው። ኢትዮጵያ ሆይ ብረሳሽ ታሪክ ይርሳኝ፣ ቀኜ ትርሳኝ፣ ብዘነጋሽ ታሪክ ይዘንጋኝ ብሎ መነሳት ግድ ይላል። በኢትዮጵያ ላይ የሚያንዣብቡት ብዙዎች ናቸው። ጦር የሚጎስሙት የኢትዮጵያውያንን መዘናጋት የሚጠብቁት እልፎች ናቸው። ኢትዮጵያ ስለ እርሷ ክብርና ፍቅር የተነሱ ዳር ድንበሯን የሚጠብቁላት ከራስ በላይ ለሕዝብና ለሀገር የሚሉላት እልፍ ጀግኖች አሏት። ጀግኖቿ ልክ እንደ አባቶቻቸው ቃል ሰጥተው ቃላቸውን ለመኖር በዳር ድንበሯ ውለው ያድራሉ። ምቾትን ረስተው ስለ ክብሯ ይኖራሉ። ኢትዮጵያ ላንረሳሽ ቃል ሰጥተንሻል ብለዋታል። ደረቅ በልተው አንድ ኮዳ ውሃ ለሳምንት ጠጥተው ምሽግ ውስጥ አድረው ክብሯን ይጠብቁላታል። ደግሞም ያሉት ከሚጠፋ የወለዱት ይጥፋ በሚባልበት ሕዝብ ውስጥ ነውና ያደጉት ቃላቸውን ይጠብቃሉ። ኢትዮጵያንም ከፍ ያደርጋሉ እንጂ አይረሷትም። ኢትዮጵያውያንም በእነርሱ ይኮራሉ፣ ይመካሉ። ለሀገርህ እስክትሞት ድረስ ለመታመን በቃል ጸንቶ ለቃል ኪዳን ለማለፍ ምን ያክል ዝግጁ ነህ? ያለ ምክንያት እንዳልተፈጠርክ ሁሉ ያለ ምክንያት አትጓዝ። በምክንያት በተጓዝኩ ቁጥር ምክንያታዊ ከሆነ መዳረሻ ላይ ትደርሳለህ። ያለ ምክንያት በተጓዝኩ ቁጥር ደግሞ ጉዞ ሁሉ ድካም መድረሻህም ምንም ይሆናል። በአራቱ አውታር የሚነፍሰው ነፋስ ሁሉ አይግፋህ። የክረምት ማዕበል አያናውጥህ። መሰረትህ አለት ላይ ይሁን። ነፋሳት ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ሊነፍሱ ይችላሉ። እነርሱ የሚነፍሱት በምክንያት ነው። አንተ ወደ ነፈሱበት ሁሉ አትንፈስ። አቅጣጫህን በነፋሳት ሳይሆን በራስህ ወስን። ሀገርህን አይነኬ አድርገህ ጠብቅ። ለየትኛውም ፈተና ተዘጋጅ። ሁልጊዜም ተጠንቀቅ። ታሪክ እንዲያከብርህ ኢትዮጵያን አክብራት። ታሪክ እንዲመዘግብህ ኢትዮጵያን ጠብቃት። ጀግኖችህን አክብራቸው፣ ከአጠገባቸው ሆነህ አበርታቸው፣ እነርሱ የሀገርህ አጥሮች ናቸውና ሲል በታርቆ ክንዴ ጥብቅ መልእክቱን አስተላልፏል።
ለወረራ ተዘጋጅቶ የነበረው የህወሓት ኃይል በኤርትራ ጦር ተቀድሟል ተብሏል። ህወሓት በኤርትራ የተያዙብኝ ግዛቶችን አስመልሳለሁ በሚል በአሁኑ ሰዓት በባድመና አልቲን አካባቢ በኤርትራ ጦር ላይ መጠነ ሰፊ ጥቃት ለመክፈት ኃይል ያከማቸ ሲሆን በዛሬው ዕለት ግን በኤርትራ በኩል ከባድ ምት አርፎበታል። ከስፍራው እየወጡ ያሉ መረጃዎች እንዳመላከቱት ከሆነ ህወሓት ከመጠነ ሰፊ የማጥቃት እርምጃ በፊት በኢትዮ ኤርትራ ድንበር ላይ ቁልፍ ቦታዎችን ለመቆጣጠር ከፍተኛ የሆነ የኃይል ስምሪት አካሂዶ ነበር። ይሁንና ከወሳኙ ፍልሚያ በፊት ቁልፍ ወታደራዊ ገዢ ቦታዎችን በመያዝ ለወሳኙ ማጥቃት ዝግጅት ላይ የነበረው የህወሓት ኃይል ግን በኤርትራ ጦር በኩል ከባድ ምት አርፎበታል። በዚህም የኤርትራ ጦር ድንገተኛ የማጥቃት እርምጃ በርካታ የህወሓት ኃይሎች ሞትና ቁስለኛ መሆናቸው ተሰምተዋል። ኤርትራ የህወሓት ኃይል ያለውን የጦርነት አዝማሚያ በመገምገም ከፍተኛ ቁጥር ያለው ሰራዊቷን ወደ ትግራይ ድንበር አስጠግታለች። ህወሓት በአሁኑ ሰዓት በኤርትራ ላይ ከባድ መሳሪያዎችን ሳይቀር በማስወንጨፍና ተከታታይነት ያለው የትንኮሳ እርምጃ እየወሰደ ይገኛል። ኤርትራ በአንጻሩ ለሚቃጣባት ትንኮሳ ተመጣጣኝ ምላሽ እየሰጠች ትገኛለች። ህወሓት ባለፈው ሳምንት በከባድ መሳሪያ ውርወራ የኃይል ፍተሻ በሚመስል መልኩ በራማና ባድመ አካባቢዎች በእግረኞች ጭምር የታገዘ ጥቃትን በኤርትራ ላይ ሰንዝሮ ነበር። ነገር ግን የተሰጠው አጸፋዊ ምላሽ ከበድ ያለ ስለሆነ አቅሙን እንዲያውቅ ተደርጓል። ያም ሆኖ ካለፈው 2 ሳምንታት ጀምሮ በኤርትራና ትግራይ አዋሳኝ አካባቢዎች ከባድ ውጥረት እንደነገሰ ነው። ወደ ቀጣዩ መረጃችን ስንሸጋገር ሩሲያ በሰብል ምርት በታሪኳ ግዙፍ የተባለለትን አዝመራ ለማጨድ ዝግጅቷን አጠናቃለች። በተለይ የስንዴ ምርት ፍሬያማነቷ የምንጊዜውም ሪከርድ ይሰብራል ተብሎ ይጠበቃል። ፕሬዝዳንት ፑቲን አዝመራው በዚህ ዓመት እጅግ መልካም እንደሚሆን እንጠብቃለን ብሏል። ኤክስፐርቶች አጠቃላይ ወደ 130 ሚሊዮን ቶን ሰብል ወደ ጎተራ እንደሚገባ ያስታወቁ ሲሆን ከዚህ ውስጥ 87 ሚሊዮን ቶኑ ስንዴ ነው። ይህ በሩሲያ ታሪክ አዲስ ሪከርድ ሆኖ ይመዘገባል ተብሏል። ፑቲን አክለው ምዕራባውያኑ በበርካታ አገራት ረሃብ ሊመጣ ነው የሚል ስጋት ቢነዙም ሩሲያ የሰበሰበችውን ግዙፍ ምርት ወደ ዓለም አቀፉ ገበያ በስፋት እንድታደርስ ይረዳታል በማለት አጽንኦት ሰጥተዋል። ሩሲያ በምዕራባውያኑ ማዕቀብ ምክንያት ኢኮኖሚዋ ይሽመደመዳል ተብሎ በሚጠበቅበት በዚህ ወቅት ሪከርድ ሰባሪ ምርታማነት ማስመዝገቧ ለድሃ አገራት በጎ ዜና ይሆናልም ተብሏል። በተያያዘ ዜና ፊንላንድ ኔቶን ለመቀላቀል ማሰቧ ትልቅ ስህተት ነው ሲሉ ፕሬዝዳንት ፑቲን አስጠንቅቀዋል። የሩሲያ ፕሬዝዳንት ቪላዲሚር ፑቲን በፊንላንድ ኔቶን የመቀላቀል ውሳኔ ዙሪያ ከፊንላንድ አቻቸው ሳውሊ ኒኒስቶ ጋር ዛሬ የስልክ ውይይት አድርገዋል። በውይይቱም ፑቲን ምንም የሚያሰጋችሁ ነገር በሌለበት ሁኔታ ለዘመናት የያዛችሁትን የገለልተኛነት አቋም በመሻር ኔቶን ለመቀላቀል ማሰባችሁ ስህተት ነው፣ የእርስ በርስ ግንኙነታችን ላይ ትልቅ ጉዳት ያስከትላል ብለዋል። የፊንላንዱ ፕሬዝዳንት በበኩላቸው ኔቶን ለመቀላቀል የወሰኑት ሩሲያ ዩክሬንን በመውረሯ ምክንያት እንደሆነ የገለጹ ሲሆን ከሩሲያ ጋር ያላቸውን ጉርብትና በትክክለኛውና ፕሮፌሽናል በሆነ መንገድ ማስቀጠል እንደሚፈልጉም አስታውቀዋል። የሁለቱ መሪዎች ውይይት ግልጽና ቀጥተኛ እንደነበር የተገለጸ ሲሆን ሞስኮ በመግለጫዋ ከፊንላንድ ውሳኔ ጋር ተያይዞ ለተነሳው የጸጥታ ስጋት ሩሲያ ተገቢውን ምላሽ እንደምትሰጥ አጽንኦት ሰጥታለች። ነገር ግን ምላሹ ምን ሊሆን እንደሚችል አንድ ሁለት ተብሎ የተቀመጠ ነገር የለም ሲል መረጃውን አባይ ኒውስ ኔትወርክ አጋርቷል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያልናቸውን መረጃዎች በዚህ አበቃን። በሌሎች መረጃዎች እስክንገናኝ ሰናይ ቀን።